ሰው እኮ ባለቤቱ ነው አይደል የመረጠውን ህይወት መኖር ያለበት። ታዲያ አብርሽ ከፍቅር ጋር ነው የመጣው ምናምን ነገር ምናምን፣ ፍቅር አይደለችም ልጅቷ፣ መጀመሪያ ሌላ ናት። ሌላው ነገር ደግሞ አብርሽ በራሱ ህይወት እኛ በመረጥናት መንገድ ሳትሆን የምትመራን ራሷ በመረጠችዋ መንገድ ነው የምትመራን ብሏል። እና አብርሽ ደግሞ ትክክለኛ ደስታው ምኑ ምኑ ያለው ፍቅር ጋ ነው እውነት ለመናገር ያክል። ነገር ግን ፍቅር ደግሞ የፏድ ናት። እዚ ጋ በሰው ህይወት ውስጥ መግባት የለበትም ጣልቃ፣ የእነሱ ህይወት እዛ ጋር ያቆመ ነገር ነው። ነገር ግን አብርሽ እኮ የከሌ የከሌ የሚባል አይደለም፣ የሁላችንንም ነው ማለት የሁላችንም ነው ስላችሁ የአብዛኞቻችን ወንድም ነው። አዎ እና ዝም ብላችሁ አታጨብጭቡ አጨብጫቢዎች። ይሄንን ያደረገው ደግሞ አብርሽ እውነት ለመንገዱን ይሄንን አሁን የአሁኑን መንገድ ህይወት መርጦት አይደለም። ነገር ግን ሩታን ለማስተማር ሩታ ወደ መስመሯ እንድትመለስ መስመሯን እንድትይዝ ፈልጎ እንጂ ሩታን ጠልቷት ወይንም በሩታ ላይ እንደዚህ አይነት ተንከሲስ ስራ ለመስራት ፈልጎ አይደለም። ከዚህም በፊት ፍቅርን ያመጣው አንቺ ወደ ቤት እንድትመለሽ ነው እንጂ ያንን ያደረግኩት ለሌላ ነገር አይደለም ብሏል። ይችንም ልጅ ይዞ የመጣው ዛሬ ላይ ሩታ ወደ ቤት እንድትመለስ እንጂ ሌላ ነገር አይመስለኝም። እና ዝም ብላችሁ አታጨብጭቡ። ሴት ልጅ ናት ሩታም እንድትጎዳ አንፈልግም። ነገር ግን አብርሽ አስተዋይ ነው፣ ማድረግ ያለበትን ነገር ያውቃል። ሌላው ነገር ደግሞ እልህ ውስጥ ገብቶ ነው ውዶቼ። ይኸውላችሁ ከወንድ ልጅ ጋር ለዛውም ከምትወዱት ወንድ ልጅ ጋር እልህ ውስጥ አትግባቡ፣ ጥሩ አይደለም እልህ መግባት። ይሄ ህይወት እቃቃ ጨዋታ አይደለም። ሩታ እልህ ውስጥ ገባች። እልህ ውስጥ እንዲያስገባት ደግሞ ያ ዳኒ ነው። ገባችሁ? ዳኒ የሚያዋጣ ሰው አይደለም። ለህይወቷ የሚሆናት ሰው አይደለም። ለህይወቷ የሚሆናት ሰው መልካም ሰው፣ የዋህ፣ ገራገር የሚያከብራት አብርሽ ብቻ ነው። እሷ ግን አላወቀችም። እኛ ደጋግመን እንናገራለን። እሷ ውሃ ላይ በቃ ውሃ ድንጋይ ውሃ ላይ እንደማፍሰስ ሆነ ነገሩ ማለት ነው። ነገር ግን አብርሽ ይሄንን ህይወት መርጦት አይደለም ወይንም ከሩታ ውጭ ሌላ ሰው ፈልጎም አይደለም። ሩታ ለውስጥ እያስገባችሁ ስለሆነ ነው ያልሆነ ነገር ውስጥ የሚገባው፣ ያልሆነ ነገር የሚያደርገው። እሷ የምታስበው አብርሽ ምንም ነገር እንደማያደርግ፣ እሷን ብቻ እንደሚወዳት፣ ከእሷ ደግሞ ሌላ ቦታ እንደማይሄድ በቃ እንደዛ ነው እሷ ጭንቅላት ውስጥ የተቀረጠው። የኔ እናት ይኸውልሽ እንደዛ ብለሽ አታስቢ ሩታ፣ እንደዛ ብሎ ማሰብ የለብሽም። አሁን ምናልባት ላያመር ይችላል። አንድ ቀን ሊያመርና ጥሎሽ እስከ መጨረሻው ሊሄድ ይችላል። እንደዚህ አይነት ውስጥ እልህ ውስጥ አትግባቢ ማለት ነው። ምናልባት አብርሽ ያደረገውን ነገር አንቺም ልታደርጊ ትችያለሽ። ምናልባት ደግሞ እንደ አብርሽ መልካም ላይሆን ይችላል። ከአብርሽ ጋራ እንዳለሽ ህይወት ያ የሚገጥምሽ ወይንም የምትቀጥዩ ቀጣይ ህይወትሽ፣ ሌላው ህይወትሽ፣ አዲስ ህይወትሽ የምትመሪው እንደ አብርሽ ላይሆንልሽ ይችላል። አብርሽን ያዡ፣ ለአብርሽ የሚልሽን ስሚ የምንልሽ የአብርሽን መልካምነትና ገራገር ስለምናቅ ነው። አብርሽ መጥፎ ወንድ ቢሆን ጥለሹ ሂጂ እንልሻለን። የዚህን ያክል እንትን አንልም ማለት ነው። እና አብርሽ ይህንን አደረገ፣ ለምን እንደዚህ አደረገ፣ ስህተቱ ሙሉ ለሙሉ እሱ ጋር ነው የምትሉ ሰዎች መጀመሪያ ቆም ብላችሁ አስቡ፣ ትኩረት አድርጉ ከመናገራችሁ በፊት ማለት ነው። እና ምንም ጥፋት የለበትም፣ ማድረግ ያለበትን ነገር ነው ያደረገው። ጥጉም ብትሆን አብርሽ ከጥጉም ጋር ሆነ ከፍቅርም ጋር ሆነ ከሩታ ጋራም ሆነ ከማንንም ጋራ ይምጣ እሱ በጣም ነው የሚያምረው። እንደገና ደግሞ ሁሉም ቦታ ላይ ደስተኛ ነው እንደምታዩት። አሁን ከኔ ጋር ነገ ቢመጣ በቃ ፈገግ ብሎ ነው የሚመጣው። አብርሽ ነው ልጁ እና እንዴ እኔ እኮ ባይገርማችሁ ፍቅሬ ልገልጥለት ስል ነው ዛሬ ሌላ ሴት ይዞ የመጣው አብርሽ። እና ደግሞ እዚህ እንደዚህ ስትባሉ ተንጫጩና ተናደዱና የሆነ ነገር በሉ አሉ። ምንም ማድረግ አይቻልም። እኔ ልቤ ውስጥ ያለውን እውነታ ነው የተናገርኩትኝ። ሁልሽም አጣይም እንደ አብርሽ ገራገርና የዋ ወንድ ብታገኝ አጣይም። የማጠሉትን ነገር ዝም ብላችሁ አትብሉ፣ አታጉረምርሙ ማለት ነው። ለማንኛውም አብርሽ ይመችክ፣ አንተን ካስደሰተ ብለናል። አዎ እንግዲህ ሩታ እንግዲህ ትናደዳለች፣ ንድድድድ ስትል ምናምን ነገር እናያለን እዚህ ጋር። አይ ሩታዬ በገዛ እጅሽ ትናደጃለሽ። እንዲህ ትናንትና ነብር ሆነሽ ውጣልኝ ውጣልኝ ብለሽ ዛሬ በቃ አለቀ። ፀጉርሽን አይተሽ ስጨርሽ ነው የሚመሸው ዛሬ ምሽቱ ማለት ነው። አብርሽ ግን ግፈታይ አብርሽ በዝምታ ውስጥ ብዙ ነገር ያደርጋል። እውነት በስመ አብ ጀግና። ለዛ እኮ ነው እኔ የማደንቀው፣ እኔም በጣም የማደንቀው ማለት ነው።